ሰላም ሰላም ወገኖቼ፣ እንደምን አላችሁልኝ? የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። The Art of Deception ወይም ደግሞ የአታላዮች ጥበብ ወይም ደግሞ የማታለል ጥበብ የሚል ይዤላችሁ ቀርቤያለሁ። አንድ ፕሮግራም አንድ ነገር ትማሩበታላችሁ ብዬ አምናለሁ። ደግሞም እውነት ስለ እውነት ለመቆም ወደፊት በምትማሩት በተለይም ግሪክና ዕብራይስጥ እየተማራችሁ ወደፊት ስታድጉ፣ ስትለወጡ፣ በእግዚአብሔር ቃል ስትጠኑ ማንም የሚያታልልበት መንገድ በር ሳይኖረው Jehovah Witness በሉት፣ Oneness በሉት፣ ማንም ሐዋርያ በሉት፣ ጠቢብ ቢባል፣ አስተማሪ ቢባል ማንም ሊያታልላችሁ በማይችልበት ደረጃ ላይ መልስ መስጠት የምትችሉት፣ አፉን ማሳፈር የምትችሉ፣ አፉን ማዘጋት የምትችሉበት መንገድ ነው እኔ አሁን ማሳያችሁ። እነዚህ በጣም የታወቁ በዓለም ላይ በጣም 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 ታላቅ ተብለው የሚጠሩ scholar ኦች ወይም ደግሞ የስነ መለኮት አስተማሪዎች የነበሩ ናቸው። አሁንም ያስተምራል። በተለይም ደግሞ ዶክተር ባርት ኤርማን በስተቀኝ በኩል ያለው አሁንም በክርስቲያኖች በታላላቅ የክርስቲያኖች ዩኒቨርሲቲ ግሪክ ያስተምራል። ግሪክ አስተማሪ ነው። ክርስትናን እያፈረሰ ዩኒቨርሲቲዎች ግን ግሪክ ቋንቋው በጣም የግሪክ ቋንቋ እውቀት አለው። የግሪክ ቋንቋ እውቀት ተማሪዎችን ሊገነባ ይችላል። እሱ ከሚያፈርሰው በላይ የቋንቋው እውቀት ግን ቤተ ክርስቲያኖቻችን ሊያንጽ ይችላል ብለው በዘመኑ የጠፉትና መዳረሻቸው ግራ የተጋባቸው ክርስቲያኖች ቀጥረው እንትን ይላሉ። በሙስሊሞች በኩል ደግሞ መጽሐፍ ቅዱስን በማቃለል ከፍተኛ ገንዘብ ያወጣል። ለምሳሌ ልውሰዳችሁና እንትን ልበላችሁ፣ አንድ ላሳያችሁ። እስኪ እኔ ዝም ብዬ ከምለው አንድ ልውጣና አንድ እዩት። ዶክተር ባርት ኤርማን and Islam, Islamic City, Islamic City, ባርት ኤርማን። Yeah, ሙስሊሞች በሙሉ እነዚህን የእሱነን እንትን ነው የሚጠቀሙት። ይኸው አብሮ ከነ ሐመድ ሙሐመድ ሂጃብ ጋር ከሌሎችም ሙስሊሞች ታላላቅ ሙስሊሞች ጋር አብሮ ይሰራል። ኢማን ባርት ኤርማን I'm about to become Muslim። አሁን ሙስሊም ለመሆን ነኝ። እሱ ምንድን ነው የሚፈልገው? ገንዘብ ነው የሚፈልገው። ዶክተር ባርት ኤርማን የሚፈልገው ምንድን ነው? ገንዘብ ነው። ገንዘብ። ባርት ኤርማን ምንድን ነው የሚፈልገው? Quran Early Islamic Study like እዚህ አሁን ብትሄዱ bartehrman.org፣ bartehrman.com ሙስሊሞች በጣም ይጠቀሙበት። በጣም በጣም በጣም። ለምን ይከፈለዋል? ይከፈለዋል። ሙስሊሞች የሙስሊም እንትኖች Hero of Islam ይባላል። የሙስሊሞች ጀግና። ለምን? መጽሐፍ ቅዱስን እንትን በማለት ይኸው ሙስሊሞች ጋር አብሮ ነው የሚሰራው። ባርት ኤርማን የዩኒቨርሲቲዎቻችን ምንድን ነው አስተማሪ ነው። Books by Doctor ባር ኤርማን ይሄ አማዞን ነው። አማዞን ያው የኔ account አለኝ። እነዚህ ይሄ የእሱ መጽሐፍ ነው። 5 star ነው። 5 star ነው መጽሐፍ ነው እንትን የሚለው Misquoting Jesus፣ ይሄው Misquoting Jesus፣ ባርት ኤርማን፣ Jesus ባርት ኤርማን። እነዚህ መጽሐፎቹ ደግሞ ውድ ናቸው። እሱ መጽሐፎች ውድ ናቸው።
ባርት ኤርማን፣ Bible historical ምናምን ባርት ኤርማን፣ ባርት ኤርማን፣ ባርት ኤርማን፣ ባርት Misquoting Jesus፣ ባርት ኤርማን፣ ዶክተር ባርት ኤርማን፣ የእንትንትን የ New Testament ባርት ኤርማን፣ ባርት ኤርማን ይህን እየገዙ ነው የሚማሩት። ይህ እንደዚህ አይነት ስዕል እኛ እናምንም አይደል? ይሄ ከካቶሊክ ነው የመጣው መጀመሪያ፣ ከዛ ወንጌላዊ ገባ፣ ወንጀለኛ ሆነ እና እንትን አለ። ካቶሊክ ነው እንደ ከሃይማኖት ወደ ሃይማኖት እንደ ጦጣ ሲዘል ሲዘል ኑሮ ወደ እንትን መጣ። ባርት ኤርማን፣ ባርት ኤርማን በቃ ገንዘብ ይህን ሁሉ ይዞ ወደ ገሃነም ነው የሚገባው። የገሃነም ልጅ ነው ባርት ኤርማን፣ ዶክተር ባርት ኤርማን ዶክተር ዩ ካኖት ምኑን እንትን ትሉታላችሁ? ምኑን ትቆጥሩታላችሁ? ይኸው የእሱ ነው ስዕል UFO ምናምን God ባርት ኤርማን satanic የሰይጣን እንትን እና መጽሐፍ ምን ይላል ስለ እነዚህ? ሁለተኛ ጢሞቴዎስ 3:13፣ ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። በመጨረሻው ዘመን የሚሆነው ይሄ ነው። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። አንተ የጥበብ አምላክ ነህ፣ የእውቀት አምላክ ነህ። አንተ ጌታ ነህ። በአንተ ላይ የሚነሱ ሁሉ ይደቃሉ። ወዮላቸው ለእነዚህ ክፉዎች እግዚአብሔር አምላክ ሆይ። ነገር ግን ብዙዎችንም ደግሞ ማዳን ትችላለህና ይቅር እንድትላቸው ነው የምንለው። ጌታ ሆይ፣ መስቀል ላይ ሆኖ ለሰቀሉት ይቅር በላቸው የሚያውቁትና የሚያደርጉትን አያውቁም ያልክ ጌታ ኢየሱስ ሆይ፣ ምሕረትህን እንድታሳይና እነዚህንም እንድታድናቸው፣ እነሱ በገሃነም ገብተው ቢቃጠሉና ቢለበለቡ ለዘላለም ቢያለቅሱ ለእኛ ምንም አይጠቅመን፣ ለአንተም ክብር የሚሆነው ሲድኑ ነው። ስለዚህ እነዚህንም ሰዎች እንድታድናቸው፣ እንድታስባቸው፣ ኃጢአታቸውን ይቅር እንድትል እንጸልያለን። እግዚአብሔር ሆይ፣ የሚሰሙት ወንድሞችና እህቶች፣ እናት አባቶች ደግሞ ተምረው ቃልህን የሚመረምሩበት፣ የሚያውቁበት፣ የሚገነዘቡበት እግዚአብሔር አምላክ ሆይ፣ ወደፊትም ደግሞ defend ለማድረግ ወይም ለመቆም፣ ስለ ቃልህ ለመቆም፣ በቃልህ እግዚአብሔር አምላክ ሆይ ለመዋጋት የሚችሉ ወገኖችን እንዲሆኑ፣ ተምረውም እንዲጠቅማቸው እንጂ ለከንቱ እንዳይሆን በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። ስለዚህ እስኪ እንይ፣ ዶክተር ባርት ኤርማን እና ሁለቱ ናቸው እንትን ያሉት። እንትን ተረጉምል። በጣም ይቅርታ፣ ብዙ እንግሊዘኛ ነው። ለምን ለእንግሊዘኛ ያዘጋጀሁትን ነው ወደ አማርኛ እንደው ለምን ለአማርኛ እንትን ላሉትስ ለምን ይጠቅማቸዋል ብዬ ነው ያልኩት። አብዛኛው በእንግሊዘኛ፣ ምክንያቱም እንግሊዘኛ ፕሮግራሜ ለማቀርበው ነው። ነገር ግን ይጠቅማቸዋል፣ እተረጉመዋለሁ። እናንተ ግን ጥቅሶችን በመውሰድ እንድታጠኑ፣ እንድትገነዘቡበት፣ እንድትማሩበት፣ እንድትለወጡበት፣ እውቀትን እንድታገኙበት አደራ በሰማይ አደራ በምድር እላለሁ። ምክንያቱም ሁሉንም በአማርኛ ላነበው ስለማልችል በእንግሊዘኛ ፕሮግራም ዛሬ ያደርጋለሁ ስላልኩ፣ ስለዚህ አማርኛውን የምሰጣችሁን ጥቅስ ሄዳችሁ ራሳችሁ እንድታጠኑትና ልብ ብላችሁ እንድትመረምሩት አደራ በሰማይ አደራ በምድር እላችኋለሁ። እሺ። ስለዚህ the art of deception፣ የማታለል ጥበብ፣ የማታለል ጥበብ፣ ሁለተኛ ጢሞቴዎስ 3:13 ይሄ ነው። ዶክተር ባርት ኤርማን ምንድን ነው የሚሉት? እስኪ እንስማቸው፣ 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 እንስማቸው። ሰሚ ጆሮ።
She has a visitation from the angel Gabriel, who
ከገብርኤል፣ ማርያም በገብርኤል ተጎበኘች።
tells her that she's going to conceive. And she says,
እሱም ደግሞ እንደምትጸንስ ነገራት።
"Well, I'm the slave of God. Do with
እሷም ደግሞ ምን አለች? እኔ የእግዚአብሔር የጌታ የእግዚአብሔር ባሪያ ነኝ፣
Me what you will. When you start thinking
የምትፈልገውን ሁሉ በእኔ አድርግ አለች። የምትፈልገውን ሁሉ በእኔ ላይ አድርግ አለችው። Okay፣ ምን አለችው?
When you start thinking about that for a second, it's troubling. Do with me what you will. When you start thinking, God, do with me what you will. When you start thinking
የምትፈቅደውን ሁሉ በእኔ ላይ አድርግ አለችው። ማርያም እንደዛ ነው ያለችው? እስኪ መጽሐፍ ቅዱስ ያነበባችሁ ማርያም እንደዛ ነው ወይ ያለችው? ነው? ገብርኤል መጥቶ ትጸንሻለች፣ ትወልጃለች ሲል ምንድን ነው? እስኪ እንስማ።
About that for a second, it's troubling. The angel doesn't
እኔ የሚያስጨንቀኝ ነገር አለ፣ በዚህ ሐሳብ ላይ ተጨንቄያለሁ አለ። በጣም በጣም የሚያስጨንቅ ነው ይላሉ ዶክተር ባርት አርመን።
Say, "Is this okay with you? You all right with this?"
የእግዚአብሔር ባሪያ ነኝና የምትፈልገኝን ሁሉ አደርግ፣ የምትፈልገውን ሁሉ አድርግ አለች በእኔ ላይ።
Mary, it's this is going to happen. And she says, "Well, I'm your slave." And the assumption is, well, of course she's going to be happy about this. The text doesn't say anything about her being happy about it, but they submit to the will of God. It is striking that she
እና ደስ ብሏታል ነው፣ ደስ እንዳላት ነው የሚናገረው ማርያም እዚህም ስለሰማች
doesn't say, "I'm your servant." She's, "I'm your slave."
You said a second ago, not servant.
ይሄ ነው፣ ይሄ another ታዋቂ ነው ተብሎ የሚጠራው ይሄ ነው። እሺ፣ ሊጠይቀው ነው።
But slave. The NIV has
እና slave ነው ያለችው። እኔ ያንተ የጌታ slave ነኝ፣ የምትፈልገውን በእኔ ላይ አድርግ አለች። እኔ የጌታ ባሪያ ነኝ፣ ባሪያ ነኝ፣ የራሴ አይደለሁም ነው ያለች።
I am your servant, or I am the Lord's servant. Do you think that that's a
እና የአንተ የእግዚአብሔር servant ነኝ ያለችው፣ አገልጋይ፣ እኔ የእግዚአብሔር አገልጋይ ነኝ ያለችው እና ይሄ በትክክል ነው ወይስ እንዴ? እና ምንድን ነው እንትኑ ዓላማቸው ምንድን ነው? ሰውን እንትን ለማለት mistranslation ነው። Mistranslation in the Bible፣ በትክክል ያልተተረጎመው ነው። በትክክል አልተተረጎመም ነው የሚሉ እና ያ ስህተት የስህተት ማርያም የተናገረችው እና መጽሐፎች የሚሉት ትክክል አይደለም። መጽሐፍ ቅዱስ ግሪኩና ምክንያቱም ሊቃውንት አይደሉ፣ ሊቃውንቶቻችን ናቸው። እሺ።
Mistranslation? Do we know that she really meant something more like a slave here?
Yeah, we do.
እና translation ኑ ትክክል አይደለም። እሷ ግን ያለችው የእግዚአብሔር ባሪያ ነኝ ነው ያለችው።
The word is doule, and it means a
ዱሌይ ነው ያለችው። ዱሌይ እናየዋለን። ዱሌይ ዱሌይ ነው ያለችው።
Person who's owned by someone else and is required to do with what they ask. There are
በሌላ ሰው የተያዘ፣ በሌላ ሰው የተገዛ ገንዘብ፣ ልክ ባሪያ ተገዝቶ የለ እንደዛ ማለት ነው። እሷ ያደረገችው ራሷን ምንድን ነው? እንደዛ ነው። በሌላ ተገዝቻለሁ ነው፣ የራሴ አይደለሁም፣ የፈለግከውን አድርግ ነው።
Separate words for servants, which would be somebody who serves somebody willingly, but they're not owned by the other person. The reason, especially in American translation, for not using the word slave is because translators are afraid that people will conjure image of African American slavery. And so the word is
No፣ ይኸው ተመልከቱት። አሜሪካውያን slave ነኝ ብላ እንዳለችው በትርጉም ያልተረጎሙት slave ባሪያ ነኝ ብላ እንዳለችው ወይም ደግሞ በዛ ያልተረጎሙት በ African American አሜሪካውያን ባሪያ ሆነው ስለነበር ያንንን ሊያሳይ ይችላል ብለው ነው። እና በዛ ጥሩ እንትን ስለሌለው ነው። ጥሩ ምን ስለሌለው፣ ጥሩ ትርጉም ስለሌለው ነው። ጥሩ connotation ስለሌለው ነው።
Slave. It's absolutely slave. But many translators translate it as servant. By the way, the NRSV committee voted for slave, but the National Council of Churches that published
ያ ካቶሊክ እንግዲህ ሌላ NRSV የሚባል translation ባሪያ ብሎታል። የካቶሊክ ደግሞ
NRSV decided to change it, even though they weren't the translators.
Really?
Really, really? በእርግጥ እውነት ነው ወይ? እውነት ነው ወይ? እውነት ነው ወይ? እውነት ነው ወይ?
ምን ይመስላችኋል? እስቲ የ16:11ን እንየው። ምንድን ነው ብሎ የተረጎመው? የ16:11 እንየውና እስቲ የዚህ ላይ Luke 1 ስንት ነው? 16 ነው ምናምን። አንድ ሉቃስ 1 ዘካርያ በረብራ 16 ነው 20 ምናምን። And when it came ኤልዛቤጥ፣ okay፣ እዚህ ላይ ነው የምናገኘው። ሉቃስ 1:26፣ okay፣ 26። Angel እንደዛ አላት፣ saw him, angel said unto her, and behold, thou shalt conceive, he shall be great, reign over. And Mary said unto an angel, and then said Mary unto the angel, ማርያምም ለመልአኩ እንዲህ አለችው፣ how shall this be? Okay, እሱ ከዛ Mary said, behold the handmaid of the Lord. Handmaid, woman servant. Handmaid ማለት የ woman servant ወይም ደግሞ አገልጋይ፣ ሴት አገልጋይ ማለት ነው። በብዙ ቦታ ላይ እናገኘዋለን እና እንደዛ ነው። ወደ ዋናው ነጥብ እንሄድ እና ምንድን ነው ሰዎችን ግራ ለማጋባት ነው አይደል? የፈለግከውን እስኪ የፈለግከውን አድርግብኝ ነው ያለችው ወይ? ወደ አማርኛው እንሂድና እንትን እንበል፣ የቤት ስራችን እንስራ። እሺ፣ okay፣ ከመጀመሪያው ጀምረን እናነበዋለን። ለምን የጌታ ደግሞ እንትኑ ጌታ እንትን የምናከብርበትም ጊዜ ስለደረሰ በዛ ለሁላችንም ጠቃሚ ነው። ከዛም በወራት በኋላ ሚስቱ፣ okay፣ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም አሁን ምንድን ነው ማሳያችሁ? በዕብራይስጥ በመጽሐፍ ቅዱስ አንድ ሰው የሚናገረው ዝም ብሎ አይደለም። ማርያም የተናገረችበት ያን እኔ የጌታ ባሪያ ነኝ ያለችበት ምንድን ነው? ምክንያቱም ከምን ተነስታ ነው? እንደዛ አይነት ሴቶች የተናገሩት አሉ ወይ? ከቀደሙት ታላላቅ ሴቶች ተብለው የሚጠሩ፣ በአይሁድ ዘንድ ታላላቅ ሴቶች ተብለው የሚጠሩት እንደዛ ብለው የተናገሩበት አለ ወይ? ትልቅ ቦታ ያላቸው በአይሁድ ስርዓት፣ በራባኒክ አስተምሮት፣ በሚድራሽ እና በተለያዩ በታልሙድ የታወቁት ሴቶች፣ በመጽሐፍ ቅዱስ በታናህ ውስጥ የተገለጡ ሴቶች ያሉት የተናገሩት ነገር ወይ አለ ወይ? ማርያምስ ያንንን እንደዛ ብላ የመለሰችው ለምንድን ነው? እንዴት ነው? ያንን ነው አሁን የምንመረምረው እና ግሪኩን ከ original ኡ ከግሪክ ከቀደሙ ጋር በማወዳደር ነው ማሳያችሁ። ይህ በጣም ጠቃሚ ነው። ይህ በጣም ጠቃሚ ነው። እንደዚህ ነው መጽሐፍ ቅዱስን ማየት የሚገባ። ስለዚህ ተመልከቱ፣ አድምጡ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺም ከሴቶች ሁሉ መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ በንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፈሪ አትፍሪ አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ከያዕቆብም ቤትም ላይ ለዘላለም ይነግሣል። በያዕቆብም ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ኢሳይያስ እንደተናገረው ኢሳይያስ 9። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? ይኸው ተከራክራለች። እሷ ምንም አላለች አለ። አየህ፣ ምንም okay፣ እኛ እንደዛ ካልክ እኔ ባሪያ፣ እኔ slave ባሪያህ ነኝ፣ የፈለግከውን በእኔ ላይ አድርግ አለች አለ። እንደዛ ነው ወይ? እየተከራከረች ነው አልገባት ያለው። ስናነበው እንደዛ አይደለም ወገኖች? መልአኩ ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም